በዓለም አቀፍ ደረጃ አሁን ላይ ፊልሞችን ለመመልከት የግድ ወደ ሲኒማ ቤቶች መሄድ አይጠበቅብንም። በተለያዩ የኢንተርኔት አማራጮች በቀጥታ መመልከት የምንችልባቸው የፊልም streaming ኦች መጥተዋል። ዓለም አቀፍ streaming ኦች ልክ እንደ Prime Video፣ Netflix የመሳሰሉት አሁን ላይ በጣም ፊልሞችን፣ አዳዲስ ፊልሞችን በቀጥታ ወዲያው ወደ ተመልካቹ ለማድረስ እየሰሩ ያሉ ናቸው። ከዚህ ረገድም የበርካታ ሀገር ፊልም ኢንዱስትሪዎች በእነዚህ የፊልም streaming ኦች ላይ እየወጡ ፊልሞቹ በቀላሉ ዓለም አቀፍ ተደራሽነትን እያገኙ ነው የሚገኙት። ከዚህ አንጻር ወደ እኛ ሀገር ስንመጣ ግን ፊልሞቻችን ወደ እነዚህ streaming ኦች ላይ ለመውጣት በጣም ገና ወደኋላ የቀሩ ናቸው።
ጥሩ ፊልም ካልሆነና አዲስ ነገር ይዞ እስካልመጣ ድረስ ያው ማንም አይፈልገው። አሁን ጥሩ ፊልም ብለን ስንጠራ ውስጡ ላይ ብዙ ነገሮች አሉ። Technical ነገሩ አለ፣ story wise ይዞ የሚመጣው ነገር አለ፣ originality ው አለ። So የዓለም አቀፍ streaming platform ኦች ደግሞ የራሳቸው ስታንዳርድ አላቸው። So ያን standard meet እስካላደረግ ድረስ technical ም story wise ም ወደ ዓለም አቀፍ ሚዲያ ልትሄድ አትችልም ነው።
እነዚህ የፊልም streaming ኦች ላይ ለመውጣት ደረጃቸውን የጠበቁና መመዘኛ መስፈርቶች አሉና ብዙዎቹ እኛ ሀገር የሚሰሩ ፊልሞች ይሄንን ያሟሉ አይደሉም። ነገር ግን ከቅርብ ጊዜ ወዲህ በኋላ ደግሞ እነዚህን የፊልም streaming ኦችን፣ ዓለም አቀፍ ፊልም streaming ኦችን ታሳቢ ያደረጉና ደረጃቸውን የጠበቁ ፊልሞችም እየተሰሩ ይገኛሉ። ከዛ ውስጥ ለምሳሌ ዶቃንና በቅርቡ የወጣውን ደግሞ ጥቁር አደይ ፊልምን መመልከት እንችላለን። እነዚህ ፊልሞች ለዚህ ደረጃ እንደሚመጥኑ ተደርገው ዝግጅት ተደርጎባቸው የተሰሩ ፊልሞች ናቸው።
በዋነኝነት Prime Video ላይ ለመግባት በጣም የተጋነነ መስፈርት የለውም። ቴክኒኮችን በጥንቃቄ መስራት ነው። ሌላው እኔ እንደሚመስለኝ እኛን መምሰል ነው። እነሱን ከመሰልን ከነሱ ጋር ነው compete ማድረግ ያለብን እና እኛን መስለን typical ነገሮችን፣ cultural ነገሮችን፣ የሀገራችንን ነገሮች መስራት በ story ደረጃ ከቻልን ማንኛውም ስራ መግባት ይችላል ብዬ አስባለሁ። ብዙዎቻችን የምናስበው እነሱን ለመምሰል ወይም የእነሱን ባህል ለማንጸባረቅ ስንሞክር ስለምንስት፣ የራሳችን ስላልሆነ ስለምንስት accept ላያደርጉን ይችላሉ። ግን እዚህ ጋር ግን እኛም የተጠቀምነው cultural ነገር ነው። ግብርና ላይ ነው የተጠቀምነው። ሃይማኖታችንን፣ ባህላችንን የሚያንጸባርቁ story ዎችን ነው የተጠቀምነው። ሌላው technically የተጠቀምነው ካሜራ Red Komodo ነው። የግድ እሱ መሆን አለበት ብለው አያስገድዱም እነሱ።
እነዚህ ዓለም አቀፍ medium ኦች originality ን ይፈልጉታል። ምን ያክል original ነገር ይዞ መጥቷል፣ story wise ምን ያክል original ነገር ይዞ መጥቷል ነው። ለምሳሌ አሁን እንደ አፍሪካ ወይም ደግሞ እንደ ኢትዮጵያ expected ነገሮች አሉ። ጋሽ ኃይሌ እንደውም ምን ይላል ፕሮፌሰር ኃይሌ ገሪማ፣ የውጩ film making industry ስለ እነ ሆሊውድ እንደዚህ በታሪክ ድርቅ ተመትተዋል ይላል። እና ኢትዮጵያ ወይም አፍሪካውያን original ነገር ወደ ዓለም ገበያ ይዞ የመቅረብ እድላችን በጣም ሰፊ ነው። እና ከዛ አንጻር እነሱም expect የሚያደርጉት ነገር አለ። ነጮች የሚሰሩትንማ ያው እነሱ ጋር በተሻለ ሁኔታ አለ፣ which is የወደፊቱን ዓለም ያለፈውን ወይም ያለውን ብቻ ሳይሆን የወደፊቱንም ያመላክቱ ነገሮች science fiction ፊልሞች በርካታ ያለው ነገሮችን ይሰራሉ። So እንደ አፍሪካ ግን የራሳችን የሆነን ነገር which is ከምን ይጀምራል መሰለህ? Originality ሲባል የመጀመሪያው ታሪክ የምትመርጥበት መንገድ ይሆናል። ከዛ በተረፈ ያን ታሪክ ልትነግር ያሰብክበት ይህኛው አንድ መስፈርት ይሆናል ማለት ነው። Originality የሚለው ነው። ሌላኛው የ technical stuff ነው። Technically ብዙ ነገር ነው የሚጠበቀው። አሁን እኛ ሀገር ዝም ብለን በቪዲዮ ወይም በፎቶ ካሜራዎች ነው ፊልሞች እየተሰሩ እየቀረቡ ያሉት something። So minimum requirement ማሟላት ይፈልጋል technically። So ለምሳሌ የ Netflix standard የሚባሉ ካሜራዎች አሉ። ከነዚህ Sony FX3 something በላይ ያሉ maybe ይልሃል። ከ sound አንጻር የሚጠይቅ ነገር አለ። Technically አሁን እንደዚህ waveform 5.1 እንደዚህ stereo የሆነ surrounding sound ያለው something ይልሃል።
So እነዚህ ነገሮች ማሟላት ይፈልጋል ማለት ነው።
የእነዚህ ፊልሞች ወደዚህ ዓለም አቀፍ streaming መምጣት ያለው ጠቀሜታ ዘርፈ ብዙ ነው። እንደሚታወቀው ፊልሞቹ ዓለም አቀፍ ማህበረሰብ የሚመለከታቸው ነው የሚሆኑት። ከዚህ አንጻር ዓለም አቀፍ ማህበረሰቡ ለኢትዮጵያ ፊልም ኢንዱስትሪ ጭምር የሚኖረው ግንዛቤ የሚጨምርና አመለካከትን ጭምር የሚቀይር ነው የሚሆነው። የጥበብ ስራዎች እንደሚታወቀው ያላቸው ተጽዕኖ ቀላል የሚባል አይደለም። ከዛ አንጻር እነዚህ ፊልሞች ወደ ዓለም አቀፍ ማህበረሰቡ መድረስ ከቻሉ ለፊልም ኢንዱስትሪውም እንደ ሀገርም ደግሞ የተለየ ጠቀሜታ ይዘው ይመጣሉ።
ምን ይዞ ይመጣል? የመጀመሪያው global exposure ወይም ለዓለም አቀፍ ተመልካች ተጋላጭነታችንን በጣም ያሰፋልናል። ያ ደግሞ የራሱ ይዞት የሚመጣው በረከት አለ። እንደ film maker ነው ሌሎች ፕሮዲውሰር፣ የትኛውን ፕሮዲውሰር የትኛውን ዓለም አቀፍ በጣም ገናና film maker inspire እንደምታደርግ አታውቀውም። እዛ ስታንዳርድ ላይ ሆነ ሲያይህ ኦ የኢትዮጵያ ፊልም እንደዚህ ነው እንዴ ብሎ ይመለከታል። በዛ ስር ቅድም እንዳልኩ original የሆኑ ነገሮች፣ እኛን የሚገልጹ ቱባ የሆኑ ነገሮችን ይዘህ እስከቀረብክ ድረስ እነዚህ ሰዎች ጋርማ መስራት እፈልጋለሁ፣ እዚህ location ላይ ሄጄ መቅረጽ እፈልጋለሁ፣ ይሄን የመሰለ እንደዚህ story ላይ part መሆን እፈልጋለሁ ብሎ inspire የመሆን እድል አለ እንደ film maker ማለት ነው። ሌላው ራሳቸው እንደ film maker አሁንም ራሳቸውን በዓለም አቀፍ ደረጃ CV ም ይሆናቸዋል። After all ዓለም አቀፍ ፊልም ስራ ውስጥ መሳተፍ ከፈለገ ይሄኛው footstep ያስፈልጋል ማለት ነው። ከዚህ ጀምሮ ነው መሄድ ያለበት ማለት ነው። So international producer ኦች ጋር የመገናኘት ወይም ያንን exposure CV የሆነው የሚሄደው ከዚህ ይሆናል ማለት ነው።
መንግስት በተለያዩ አቅጣጫዎች የተለያዩ ዘርፎችን ለማሳደግ ጥረት ላይ እንዳለ አውቃለሁ፣ እያየሁም ነው። እና በዚህኛውም ኢንዱስትሪ ላይ ከፍተኛ አስተዋጽኦ ቢደረግበት ህዝቡን መለወጥ፣ ማንነቱን ማሳየት፣ ለሌላውም ነጸብራቅ መሆን፣ በብዙ ሚዲያዎች ላይ የተለያዩ ባለሙያዎች ፊልም ምን ማለት እንደሆነ፣ ምን ማየት ገጽታ መገንቢያ እንደሆነ ተናግረውታል። እኔ መናገር አይጠበቅብኝም። Art ምን ማለት እንደሆነ ብዙዎቻችን እናውቀዋለን። እና ከዚህ በላይ ትንሽ ድጋፍ ቢደረግለት፣ እስከዛሬ ድረስ በራሳችን ጥረቶች ነው ያለነውና ይበል የሚያሰኙ የተወሰኑ ፍንጮች ቢታይም ግን በጣም ድጋፍ ቢደረግለት የሚታየውን እድገቶች፣ የሚታዩትን ድክመቶች ማንጸባረቂያ መንገዶች ናቸውና አሁን ለምሳሌ ጥቁር አደይ የተሰኘው ፊልም የተሰራው ግብርና ዘርፍ ላይ ነው እና የአንዲት ሴት ጠንካራ ገበሬ ዘመናዊ ግብርና ላይ እንዴት መስራት እንደቻለች ልቦለዳዊ ነገሮችን ቢኖሩትም መዝናኛዎች ቢኖሩትም ግን ኢትዮጵያ ውስጥ ምን ያህል infrastructure ለግብርና እንዳለ ብዙ ማሳያ scene ኦች አሉት እና ይሄንን ደግሞ internationally ማሳየት ከቻልን ሌሎች investor ኦች፣ ሌሎች የውጭ አካላት ወይም ደግሞ የኢትዮጵያውያንም ዲያስፖራዎች በአገራቸው ላይ የመጡ እንዲያለሙ፣ ያለውን infrastructure ኦች እንዲያዩ ማሳያ ይሆናል ብዬ አስባለሁ። በተጨማሪም እዚህ ላይ ብቻ አይደለም፣ እኛ ብቻ አይደለንም። ለምሳሌ አሁን ዶቃ የተሰኘው ፊልም ያሉትን politically ሀገራዊ ያሉትን ተፈጥሮዎቻችንን፣ ዝማሬዎቻችንን፣ ሃይማኖቶቻችንን ማሳያ ብዙ ስራዎች የተሰራበት ፊልም እሱም Amazon Prime ላይ አለ እና እንደዚህ የሚጋብዙ ነገሮች ስለሆኑ ቢበረታቱ ወደ international ነገር ብንመጣ ሀገርም መገንቢያ መንገድ ነው ብዬ አስባለሁ።
ትርክት ሊያስቀይር ይችላል። Art አደገኛ ነው። አደገኛ ነው in sense አቅም አለው ነው። Weapon ነው ይባላል አይደለ? በተለምዶ art weapon ነው ይላል። እንደውም ምንድን ነው weapon ማለት? ጦር መሳሪያ እንደማለት ነው፣ ወይም መሳሪያ ነው። ጦር መሳሪያ ጥቃት ሊሰነዘርብህ ከሆነ ልትከላከልበት ነው፣ ያለዛ ደግሞ እንዲሁ ራስን ልትጠብቅበት ነው ማለት ነው። ስለዚህ የባህል ጥቃት፣ የትርክት ጥቃት ሊሰነዘርብን ነው ተብሎ ሲታሰብ እንከላከልበታለን፣ ራሳችን የምናተርፍበት ነው የሚሆነው። And ይህ ነገር እንዲታወቅልን እንፈልጋለን ብለን ካሰብን ደግሞ ራሳችን sell የምናደርግበት ይሆናል ማለት ነው። ኢትዮጵያ ያላት ይሄ ይሄ ነው፣ ይሄ ይሄ ነው ብለን የምናስበው ነገር ፊልማችን ውስጥ አካተን ወደ ዓለም አቀፍ streaming medium መቅረባችን narration ማስለወጥ እስከመቻል ድረስ ነው አቅም ያለው። Because art ቀጥታ subconsciousness ውስጥ ነው የሚገባው እና ሳታስበው የሰውን አመለካከት ወይም awareness ስለ ኢትዮጵያ ያለው ምልከታ የመቀየር አቅም አለው። So ከዚህ አንጻር እነዚህን የመሳሰሉ ጥቅሞች ያስገኘናል ወደ ዓለም አቀፍ medium approach ማድረጋችን።